ሰላም ጤና ይስጥልን። የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ በሰዓት ወደ እናንተ ብቅ የሚለው ኪያሾ ጀምሯል። ያለፉት ሳምንታት ፕሮግራሞቻችንን ተከታትላችሁ ሀሳቦቻችሁን ስላካፈላችሁን እናመሰግናለን። የዚህንም ሳምንት ተከታትላችሁ ደግሞ ምክራችሁን እንደምታካፍሉን፣ አስተያየታችሁን እንደምትሰጡን ተስፋ እናደርጋለን። ዛሬ ጋበዝኩላችሁ የትንሣኤው ምስክሮች ዓለም አቀፍ ቤተክርስቲያን ዋና መሪ ሐዋርያው አለማየሁ በቀለን ነው። ስለ ሕይወቱ፣ ስለ አገልግሎቱ በርካታ ነገሮችን ያካፍለናል። አብራችሁን ቆዩ። ሐዋርያው እንኳን ደህና መጣ።
እንኳን በሰላም ቆየኝ።
Thank you፣ ደስ ብሎኛል ዛሬ።
እኔም በጣም ደስ ብሎኛል።
አንድ አካባቢ ብንሆንም ያው ብዙ እንዲህ ተቀራርቦ የመገናኘት ነገር ብዙ እድል አልነበረንም።
አዎ
ያው አንተም በጣም ተንቀሳቃሽ ከመሆን አንጻር ማለት ነው እና ዛሬ ስላገኘው ደስ ብሎኛል።
አዎ አዎ
እንግዲህ እኔ ዛሬ በጣም በተለይ እንድታጫውተኝ የፈለኩት ሀሳብ በተለይ ከሐዋርያ አገልግሎትና ከወንጌል አገልግሎት አንጻር አንዳንድ ሀሳቦችን እንድናነሳ ፈልጌ ነው። ለጨዋታችን መነሻም እንዲሆነኝ ማንሳት የፈለኩት ቤተክርስቲያኒቷ እንደነገርከን በ14 ቦታዎች ላይ ተተክላ ብትኖርም፣ አንተ በዋና መሪነት ብትኖርም፣ አሁንም ድረስ ከአንድ ቦታ አትቀመጥም
አዎ አዎ
እና በጣም ደስ ከሚለኝ ነገር አንዱ ነውና አሁንም ኮንፈረንስ ሳይሆን በቃ የድሮ የለመድከውን የወንጌል አገልግሎት ለማካሄድ አሁንም ትሄዳለህ።
አዎ
እንዴት ነው አካሄድ እና ምን ያህል አለ እሱ ነገር?
አዎ። በዚህ አካሄድ ላይ በተለይ እንደ ጥሬም ሲጀምርም በዚህ አይነት አቅጣጫ ላይ ነው እግዚአብሔር ያስነሳኝና ቸርቾቹም ከተተከሉም በኋላ አሁንም እየተራመድኩ ነው ያለሁት። አሁን በቅርብ ጊዜ በወር ከ15 ቀን አካባቢ ራሱ ወላይታ ሶዶ ከመናኸሪያው አጠገብ እየሰራው ነበርና በጣም በርካታ ሰዎች ይከታተሉ ነበረ። በዛ ሂደት ውስጥ የዳነ ነፍሳትም ነበረ፣ back ያደረጉ ይመለሱ ነበረ። በብዙ አቅጣጫ መባ የምንሰበስብ ነበር በመንገድ ላይ በእንደዛ አይነት አቅጣጫ እንደገና ወደ ወንዶ ገነት ከዛ እንደዚህ እያልኩኝ ወደ ተለያዩ ከተሞች ላይ እየገባው አሁንም እየሰራው ነው ያለው።
ለምሳሌ አንድ ከተማ ላይ ለወንጌል ወጥተህ አትመለስም። ለምሳሌ አንተ አካባቢ የሚያገለግሉ ልጆችንም ጠይቅ ነበር። አልሼ መጥቷል ወይ፣ ሐዋርያው መጥቷል ወይ ምናምን እላለሁ እና ዛሬ ቆቃ ነው፣ ነገ ሻሸመኔ ነው፣ ከዛ እንትን ነው፣ ወጥተህ ራሱ የመመለስ ነገር የለም። እና ዝም ብዬ ሳስተያይ ይሄ ቀደም ብሎ እነ ጳውሎስ መጽሐፍ ቅዱስ ላይ እንደምትመለከተው አይነት የወንጌል የመሄድ ነገር ነው ብዙ ጊዜ የማየው እና ከባድ አይሆንም ማለት ቤተክርስቲያን ተክለሃል፣ እዚህ ጋር አሉ የተለያዩ ቦታዎች ላይ ያንተንም ኃላፊነት ወይም ነገር ቢፈልጉ እንደገና ግን ደግሞ እንደዚህ በጣም ነው የምትሄደውና
አዎ ለቤተ ክርስቲያን ሲናገር ያው በእግዚአብሔር ቃል ላይም ሲናገር ጳውሎስ በተከለው ቤተ ክርስቲያን ላይ ሽማግሌዎችን እያደራጀ ከሾመ በኋላ ከዛ ወደሚቀጥለው ሲራመድ እናያለን። አንዳንድ ጊዜ ደግሞ መጋቢ አድርጎ አስቀምጧቸው እንደገና ደግሞ ከስር ሽማግሌ ዲያቆናትን አደራጅቶ እንደገና ሲቀጥል እንመለከታለን። የሐዋርያ ጥሪ ሁልጊዜ በእርምጃ ላይ የተመሰረተ ነው። ያንን ደግሞ የተከለውን ቤተክርስቲያን እንደገና ተመልሶ የሚጎበኝበት፣ የሚያርምበት፣ የሚያስተካክልበትም ጊዜ አለ። ነገር ግን ሁልጊዜ በተልእኮ ላይ የተመሰረተ ነው፣ በእርምጃ ላይ የተመሰረተ ነው። ምክንያቱም ሁልጊዜ የክርስቶስ ስም ባልተጠራበት ቦታ ላይ አዳዲስ መሰረትን ለመጣል ተጣጣርኩ ይላል። ያ ማለት በቃ ወደ አዳዲስ ምድር እንደሚገባ ወደ ወንጌል ወዳልታየባቸው ቦታዎች ሰብሮ የመግባት አልፎ የመሄድ ነገር እንደዚህ አይነት ነገር በሐዋርያዊ አገልግሎት ላይ የሚታይ ነው።
ነገሮች
ይህንን ደግሞ በራሴም ሕይወት ደጋግሜ አይቼዋለሁ። ለዚህ ነው ብዙ ጊዜ የምራመደው። ሌላው ደግሞ የመመለስና ያለመመለስ ፍቃድ ያለው በእግዚአብሔር እጅ ስለሆነ አንድ ከተማ ላይ ግባ ይለኝና ከዛ ወደሚቀጥለው የሚሄድበት ጊዜ አለ። ለምሳሌ በጅማ ላይ 1991 ነው የገባሁት። መመለሻ ገንዘብ አልነበረኝም። እንደገና ወንጌል ሰርቼ ከዛ በኋላ ለመመለስ እያሰብኩ እያለ የጌታ መንፈስ እንደገና ደግሞ ወደ መቱ ውረድ አለኝ። የምሰፈርበት አልነበረም በወቅቱ እና የ Great Commission በወቅቱ የነበሩትን ሰዎች እንዳማክራቸው ውስጥ የሞላ አያውቁኝም፣ አላቃቸውም። ሄጄ ከዛ አካፈልኳቸው። በወቅቱ የነበረው በ Great Commission ውስጥ የነበሩ ሰዎች ነበሩ። ከዛ እንግዳ ወንጌላዊ ተብሎ እዚህ ጋር ይፈርም ተብሎ ተፈርሜ በቃ ቀጠልኩ ማለት ነው።
ቀጥል ወደ ደግሞ መጥቶ
እኔ አሁን ከስሙ ጋር የተያዘ እንትን የለኝም ማለት ፓስተር የሚበሉ ወንጌላዊ የሚበሉ ግን እኔ ወደ ግብ የሚሄድበትን መንገድ ነው ፈልገው ወንጌሉን ማሰራጨት ነው። ከዛ መቱ ላይ ገባው። መቱ ላይም ልክ እንደዚሁ ወራትን አስቆጥሬ ሰርቼ ከዛ በኋላ እንደገና ተመልሼ የወጣሁበት ጊዜ አለ እና በአጠቃላይ በእግዚአብሔር ምሪት በእግዚአብሔር ሐሳብ እንደ መንፈሱ ፍቃድ ነው የሚሄደው ነኝ።
የጅማን ስላነሳልኝ ጅማ ላይ ትንሽ ብንጫወት ደስ ይለኛል። የሰማሁትም ምስክርነቶች ስላሉ ማለት ነው። እንደዚህ ለወንጌል በምትወጣበት ቦታዎች ላይ challenge ኦች የሚጠበቁ ናቸው።
አዎ አዎ
ምክንያቱም ያው ወንጌል ስለሆነ በዛኛው በኩል ብዙ ተግዳሮቶች ሊኖሩ ስለሚችሉ ማለት ነው።
አዎ አዎ
እንዲሁም የሰማሁት ማረፊያም አልነበረህም፣ ዝም ብለህ ነው የሄድከው።
አዎ አዎ።
ጅማን ታውቀው ነበር?
ኧረ እኔ አላውቀውም፣
Wow፣ ይገርማል። እና የሰማሁት ምስክርነት ምንድነው? ለምሳሌ ሰውም አልነበረም ያ እና በጣም ደስ ያለኝ ለምሳሌ የሆነ ቦታ ላይ ሁነህ ሰዎች አንተን ለማጥቃት በ group ተደራጅተው መጥተው የተፈጠረ ታሪክ እንዳለ ነግረውኛል።
እማውቀውም ሰው የለም፣ የሚቀበለኝም የለም። አዎ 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 አዎ።
እሱን አጫውተኝ።
አንድ ምሽት ላይ በቃ ወንጌል ስሰራ ቆይቼ አንድ ምሽት ላይ ወደ 3 ሰዓት ከምናምን እየመጣሁ ወዳረፍኩበት ቤት አካባቢ ስመጣ ሰዎቹ በትክክል በቃ ዱላ ይዘዋል፣ ገጀራ ይዘዋል። ይሄንን ያወቅኩት እንዲህ ሳያቸው ነው። ጨለማ ስለሆነ አይታወቅም። ብዙ ጊዜ ጅማ ላይ ዝናብ መዝነብ በሚጀምርበት ጊዜ መብራት ይጠፋል እና ልክ በእንደዛ አይነት ሁኔታ መብራቱ ጠፍቷል። እየቀረብኩ ስመጣ ሳያቸው ዱላ ይዘዋል፣ ገጀራ ይዘዋል። ዝቅ ብዬ ሳይ በደንብ ይታየኛል። እና በዚህ ጊዜ ውስጥ አንዳንድ ጊዜ በቃ ጥቅስን ከጥቅስ ጋር አጋይተን የማጸልይበት ነገር ይኖራል።
ልክ እንደ ጴጥሮስ ጌታ አድነኝ የምትልበት።
በቃ አዎ። ስለዚህ አጭር ጸሎት ነው የጸለይኩት እና ጌታ ሆይ በቃ አውጣኝ ከዚህ፣ በቃ አውጣኝ፣ በቃ እነኚህ እጅ አሳልፈህ አትስጠኝ፣ በቃ ከውስጤ ነው። እሱንም አልተናገርኩም፣ ከውስጤ ነው በቃ። እና ቀርበዋል፣ በጣም ቅርብ ነን እና almost በቃ በጣም አጭር ርቀት ላይ ነው ያሉት እና በዛ ሂደት ውስጥ አይተውኛል፣ እኔም አይቻቸዋለሁ፣ ተያይተናል። እና በእኔና በእነሱ መካከል ምን ተፈጠረ ብዬ አስባለሁ። በቃ ድንገት ኃይለኛ አውሎ ንፋስ ተነሳ እና ያለማቋረጥ አቧራው ተነስቶ ፊታቸውን ሸፈነ ያለማቋረጥ። ከዛ እኔ ወደምፈልግበት አቅጣጫ ምንም ሳልቸገር ሄድኩ ማለት ነው።
ለወንጌል ሐሳቦችን ስታነሳ ሰዎቹ ሊሰሙ በሚችሉበት አቀራረብ ነው አንዳንድ ጊዜ ወንጌሎች የምታቀርበው።
አዎ አዎ
አንተ ጋር ደስ ያለኝ ለምሳሌ የተለየ መንገድ ይዘህ ትመጣለህ።
አዎ
ለምሳሌ ስቴዲየም ውስጥ ሴጣን 3-0
አዎ
ታክሲ እኛ ጋር አግኝቼ አውቃለሁ።
አዎ።
ሰው ተጋፍቶ ሲሄድ
በጠባቡ መንገድ ለመግባት ተጋደሉ።
ስትል ሰምቼ አውቃለሁና እንዲህ አይነት ጥበቦች ምን ያህል ሰዎች እንዲሰሙን እድል ይሰጡናል? እስቲ እዚህ ላይ አጫውተን።
በጣም በወንጌል በተለይ ሰው ከተያዘበት ነገር ላይ በሚሆንበት ጊዜ የተነሳሳ ነገር ነው ያለው ሰው ለመስማት። እና አሁን ስቴዲየም አካባቢ ስሰብክ ለእግር ኳስ ሰው ተሰልፎ ባለው ግማሹ ትኬት ለመቁረጥ ባሉበት በዛ ተሰልፎ ባሉበት ጊዜ በቃ እነሱ እግር ኳስ ላይ ነው ልባቸው ያለው እና በቃ ክርስቶስ ሰይጣንን 3-0 ያሸነፈበትን ጨዋታ ታውቃላችሁ ወይ ስል ሰው ልቡ የተነሳሳ ነው።
ያ
በቃ ይሰማል።
ያ
በቃ ንገረን ይላል። በቃ እና ሰው ተሰልፎ ማለት ነው።
ያ
ይህንን ድንጋይ ዳቦ አደርግ አለው። ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በምግብ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። አንድ በሉ ስል አንድ 1-0 በሏ፣ 1-0።
wow! እንግዲህ እንደዚህ አይነት ጥበቦችን እያያዝክ ማለት ነው።
በእንደዚህ አይነት መንገድ ነው በቃ የምሰብከውና ካሉበት ነገር ተነስቼ ነው የምሰብከው።
ያ wow!
አንዳንድ ጊዜ ይመጣ፣ አንዳንድ ጊዜ ሰዎች ይጠይቁኛል፣ ይሄ መንገድ ወዴት ነው የሚወስደው ይሉኛል። ይሄ መንገድ ወደዚህ ቦታ ነው የሚወስደው፣ ነገር ግን ወደ መንግስተ ሰማይ የሚወስደው መንገድ ብዬ አያይዤ እነግራቸዋለሁ።
ሌላ ወንጌል
በጣም ብዙ ጊዜ እንደዚህ ገጠኛል።
ያ
አስታውሳለሁ፣ አንድ ባስ ላይ ወርደን ሰውየው ቀጣይ ወደ 3 ፊርማታ ይቀራቸዋል እና የኔ ልጅ ወደ ኮልፌ የሚወስደው መንገድ ቤት ነው ሲል ወደ ኮልፌ በዚህ በኩል ነው፣ ወደ መንግስተ ሰማይ ደግሞ ብያቸው በመድኃኔዓለም በኩል ነው ብዬ ስል ሰውየው ባርኔጣ ወለቁ። ከዛ ቀጠልኩ፣ ነገርኳቸው፣ ንስሐ ገብተው ነው የሄዱት።
Wow! የሚገርም ነው። እኔ አሁን ለምሳሌ እንዲህ ተነስተህ ከአንድ ቦታ ወደ አንድ ቦታ በምትሄድበት አገልግሎት ውስጥ መመለሻ አታስብም። አንዳንድ ጊዜ እንዴት ነው የሚለውን ነገር አታይም። ለምሳሌ ጅማ ስትሄድ ጅማን አታውቅም፣ ድሬዳዋ ስትሄድ ድሬዳዋን አታውቅም።
አዎ
እና ከባድ አይሆንም ወይ?
በአካሄድ ሂደት ላይ አገልግሎቱ ከባድ የማይሆንበት መንገድ ምንድን ነው? ከእግዚአብሔር ቃል ልክ ስንነሳ እንደ spring ነው ይዞን የሚወጣው የእግዚአብሔር ቃል። አብርሃም ወዴት እንደሚሄድ ሳያውቅ በእምነት ወጣ ነው የሚለው። ልክ እንደዚህ አንድ ሚሽነሪ ወይም ደግሞ የወንጌል መልእክተኛ የሆነ ሰው በቃ ነፃ ሆኖ በማንኛውም አቅጣጫ አምላኩ ወደሚፈልገው መንገድ ላይ ለመሄድ የተዘጋጀ መሆን መቻል አለበት።
Yeah.
ስለዚህ አሁን እግዚአብሔር ሆይ ወዴት እንድሄድ ትፈልጋለህ ብዬ ስል የከተማውን ድምጽ ያመጣል እግዚአብሔር። ወደዚህ ከተማ ሂድ ይለኛል። ወደዛ ከተማ ሂድ ሲለኝ እዚህ ጋር የላከኝ እግዚአብሔር እዛ ጋር እንዳለ ስለማቅ ትርፉ ሸክም ነው የሚሆንብኝ። አሁን ገንዘብ ተሸክሜ ብሄድ፣ ቅያሬ ልብሱ ተሸክሜ ብሄድ በቃ መጎተት ነው እንጂ ምንም እዛው ይጠብቀናል።
Wow.
በቃ ስለዚህ የትም ከተማ ላይ ሲሄድ እንደዚህ አሁን ጅማ ላይ ስገባ መመለሻ ሳልይዝ ነው የገባሁት። መቱ ላይ ስገባ መመለሻ ሳልይዝ ነው የገባሁት። ማቆም ሰው የለም። ባሌ ጎባ ስገባ 3 ብር ከ50 ይዤ ነው የገባሁት። እና እንደውም የዛኛው ከበድ የሚለው እንደውም አንድ ሰው አስከትዬ በጋራ ነው የሄድነው።
ሁለት ሆናችሁ ማለት ነው።
ሁለት ሆነን የሄድነው።
Wow.
3 ብር ከ50 ነው ያዝነው። ምንም ነገር የለም፣ የምናውቀው ሰው የለም። አርሲ ላይ ስገባም አሰላ ላይ ማንም ሰው አላውቅም። ልክ እንደዚሁ ገባ። እንደውም እኮ እንደ እውነቱ ወደ አርሲ ስገባ በቃ ከባሌ ያለውን ባሌ ጎባ ያለውን ስራ ጨርሼ ለአዲስ አበባ ነው ትኬት የቆረጥኩት። እና እየሄድኩ እያለ አሰላ ላይ ነው ምሳ የሚበላው በዛ ወቅት። ወርጄ ምሳ በልቼ እዚህ ከተማ ነው የምትቀረው አለኝ የጌታ መንፈስ። እንዴ እንዴት ነው ይሄ ነገር ብዬ ስል በቃ መቅረት አለብህ አለኝ። ከዛ ቀረው በቃ እዛ እና ምንም ነገር እዛ አካባቢ የነበሩ ሰው ማቆም ሰው የለም። ከዛ ጫማዬን ሳሰርቅ አንድ ቦታ ላይ በቃ ይሄ ሐዋርያት ሥራ ምዕራፍ 28 ላይ ጳውሎስ በተከራየው ቤት ውስጥ የሚለው ሐሳብ ልክ ሲመጣልኝ ቤት መከራየት እንዳለብኝ ስረዳ ከመቱ ከጎባ ሰዎች ሲሸኙ የሰጡኝ ገንዘብ ነው ኪሴ ውስጥ ያለው። እና ቤት ተከራይቼ የነበረኝ ገንዘብ 5 ብር 10 እና ሴትዮዋ ሲያከራዩ ምን አሉ፣ እቃህን እንግዲህ ነገ ታገዛለህ ሲሉ እኔ ምንም እቃ የለኝም።
ራሴን ችዬ
እና በኋላ ምን አሉ ሲነግሩኝ ሴትዮዋ እኔ እጅ ያለፈብህ መስሎኝ ነበር፣ ምናልባት ሰው ገለህ እንደዛ ነበር የጠረጠርኩት። እኔ በቃ ከተወለድኩ ጀምሮ ባዶ ቤት የተከራየ ሰው አይቼ አላውቅም ለመጀመሪያ ጊዜ።
ለመጀመሪያ ጊዜ። Wow.
እና በኋላ ባለቤታቸውን ጠሩ፣ መጡ፣ አነጋገሩኝ። ወንጌል ሰባኪ እንደሆንኩ ነገርኳቸው። የሌላ እምነት ተከታይ ናቸው። አስገቡኝ። ከዛ በኋላ ለነሱ የነበረውን ሳንቲም 20 ብር ከምናምን ነው። ያንን የቤት ኪራይ ልከፍል ስል በምንም አይነት አንቀበልም አሉ። በምንም አይነት አንቀበልም አሉ። በግድ ለበረከት ብዬ ግማሹን ሰጧቸው። ያ ሆኖ በቃ ጥቂት ገንዘብ ነው በቃ እጄ ላይ የቀረው ማለት ነው። እና ከዛ የምበላው የምጠጣው ከነሱ ነው። ማርፍበት ፍራሽ ምናምን ምናምን ብርድ ልብስ በቃ ወቅቱ ክረምት ነበረ። ከዛ አሞቀው ምን ብለው ከሰል አያይዘው ሁሉ አምጥተው ጳውሎስ የተናገረው በመላትያ የሚያስገርም አሕዛብ የሚያስፈራ የሚያስገርም ቸርነት አደረጉልን ይላል።
Yeah.
እንጨትም አንድደው ምን ብለው በቃ ሙቁ አሉ። ያ ትዝ አለኝ በቃ። እና እግዚአብሔርን አመስግኜ ሳልጨርስ በር ተንኳኳ እንደገና። ምንድነው ብዬ ስል ሴትዮዋ ሰራተኛ ሸክመው ምግብ ይዘው መጡ እራት። እና ከዛ ሰጡኝ፣ ተመገብኩ። Almost ሴትዮዋ የሚገርማችሁ ነገር 17ኛው ቀን ላይ ሴትዮዋ ጌታን ተቀበሉ።
የሚደንቅ ነው።
አዎ እና እግዚአብሔር እንደዚህ ነው በቃ የሚያስኬደኝ፣ እንደዚህ ነው በቃ።
ድሬዳዋ ላይ ጎዳና ተዳዳሪዎች ጋር አብረህ አድረሃል?
አዎ አዎ አዎ
ለወር ከምናምን የሰማሁት ጎዳና ላይ አብረህ።
አዎ በወንጌል አካሄድ ሂደት ላይ ምን ክርስቶስ እኮ ሲኦል አድሯል ስለ ነፍሳት ማዳን። እሱ የሄደበትን angle ና አቅጣጫ ስናይ ምንም ጋር በጣም እኮ ይሄ በጣም ሰፊ ርቀት እንዳለው የምናየው ጉዳይ ነው። እና በጣም በጣም እና እዛ ከተማ ላይ 3 ቀን ቤርጎ የሚይዝበት ነበር። ጨረስኩኝ ድሬዳዋ ላይ። ከዛ በኋላ እግዚአብሔር አንድ ሰው መንገድ ላይ አገናኘኝ። ከሱ ጋር አብረን ትናል ወደ 4 ቀን እሱ ቤት ቆየው። ቀን እየሰበኩ ማታ እያደርኩ፣ አንድ ቀን ግን በቃ የተለያየ ጥያቄ አነሱብኝና አመለካከታችን እንትን ሲል ይሄ ስህተት ትምህርት ነው ወደሚለው መጡ። በቃ አንድ ቦታ ላይ ተልእኮ አለ ሲባል ልክ በአንድ አይነት አካሄድ በእርግጥ አንዳንዱ በደብዳቤ ሊሄድ ይችላል፣ አንዳንዱ በጥሪ ሊሄድ ይችላል። ያ አሰራር ነው።
Yeah.
ያንን አንቃወምም። ደግሞ በመንፈስ ተልከው ባንንም እንትን ሳይሉ የሚሄዱ ሰዎች አሉ።
Already ከእግዚአብሔር ነው አንተ እኮ እየተላክ ያለው።
አዎ እና እግዚአብሔር ራሱ በመንፈስ ልኮኝ ወደዛ ከተማ ላይ ገብቼ ስለነበር ከነሱ አመለካከት ጋር በቃ ተለያየባቸው እና ስለዚህ መውጣት አለብህ ብለው ካረፍኩበት ቤት አስወጡኝ እና የማርፍበት አልነበረም።
ስለዚህ
እና ወደ አንድ ወር ከ16 ቀን በረንዳ ሳድር በተለይ የአንደኛው ቀን ላይ ማታ ልክ መንገድ ላይ ሰው የሚተላለፍበት ውሻ የሚተላለፍበት ነው ያደርኩትና ደክሞኝ ስለነበር እዛ በእርግጥም 2 ቀን አልበላውም፣ ምግብ አልበላውም እና አደርኩና ሌሊት 9 ሰዓት ከምናምን ላይ እግሬን ቀዘቀዘኝ። ቀና ስል ጫማዬን ሌባ ሰርቆታል።
የሚደንቅ ነው። ሌሊት ተኝተህ ማለት ነው።
አሁን ሌሊት ተኝቼ እና አሁን በዛ ውስጥ ሴጣን የተለያየ ሀሳብ ፍላጻ፣ ያው የሚንበለበሉ ፍላጻዎችን መወርወር ጀመረ። ምን አለ አንተ አካሄድ ትክክል አይደለም፣ ስለዚህ መመለስ አለብህ ወደ ሀገር፣ እንደምንም ብለህ በቃ ወደዛ መመለስ አለብህ የሚለውን ሀሳብ ሲያመጣ የጌታ መንፈስ ከውስጥ ያጽናናኝ። ምን አለኝ? እስከ ሞቱ ድረስ የታመንክ ሁን።
Yes.
እና ወንጌል የምንበላው እስክናጣ ድረስ አይደለም። ወንጌል የምናድርበት እስክናጣ ድረስ አይደለም። ወንጌል እስከ ሞቱ ድረስ የሚሰራ ስራ ነው።
Yeah.
ስለዚህ በቃ ቀጠልኩ። ከዛ ተኛው። ከዛ የሚቀጥለው ቀን 4 ቀን ነው በባዶ እግር የሰበኩት እኔ ድሬዳዋ ላይ በባዶ እግር ያለ ጫማ ማለት ነው። አንዳንዱ ሰው ተሰብስቦ እየሰማ እያለ ሲሮጥ ይመጣና ሲያየኝ ጫማ የለኝም። እዛ ከተማ ጤነኛ ያልሆኑት እንኳን መለስ ቀለስ የሚያደርጋቸው እንኳን እንዲህ እንትን የሚሉት የሆነ ነጠላ ጫማ ምናምን ነገር ያደርጋሉ። ባዶ እግሬን ሲያው በጣም አዝኖ ይመጣ፣ አቦይ አኺ ተወው እሱ ምናምን ብለው ይመለሳሉ። በቃና በኋላ ወደ 4 ቀን አምስተኛው ቀን ላይ ባቡር ጣቢያ ፊት ለፊት መኮንን ባር የሚባል አለ። እሱ ጀርባ ላይ በጣም ብዙ ዱርዬ ነው የሚተኙት። እና ልክ በዛ ሳልፍ ሰባኪው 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 አሉ። ዞር አልኩ፣ አየኋቸውና እግዚአብሔር በር እንደከፈተ ስለገባኝ ምንድን ነው የፈለጋችሁት? እና ንገረን አሉ። እና በጣም ጫት ይዘዋል። በጣም ብዙ ናቸው። በቃ እዛ አካባቢ የነበሩት ዱርዬዎች በጣም ብዙ ናቸው። ከስንት አንድ ነው በቃ ጤናማ ሰው መካከላቸው የምታየውና ና ግባ አሉኝ። መካከላቸው ገባው። ካርቶን ተሰጠኝ፣ ተነጠፈልኝ። እነሱ እየቃሙ ነው፣ ለእኔ ሻይ ተቀዳ። ከዛ ቀጠልኩ፣ በቃ መናገሬን ቀጠልኩ። ከዛ በኋላ በቃ አቦ በቃ ይሄ በጣም ጥሩ ነው የሚናገሩ አሉ። በጆክ አስመስዬ ነው የምነግራቸው የእግዚአብሔርን ቃል። እነሱ በምርቃና ይሰማሉ፣ ይገባል የእግዚአብሔር ቃል። እኔ በምርቃና ይሰማሉ። እቀጥላለሁ። በኋላ ሰዓት በጣም ሄደና ለምን እዚህ አታድርም አሉ። እሺ አልኳቸው። በቃ እዛ ማደር ጀመርኩ። እና በእንደዛ አይነት መልኩ ደግሞ በቃ ማታ ምን ጀመሩ? ምግብ ማምጣት ጀመሩ። አሁን አንዳንድ ጊዜ ከሆቴል ቤት የተረፈ
ይሄ like በእነሱ እንደለመዱት አይነት
እነሱ እንደለመዱት እነሱ ኡፋ ይሉታል። እና ከዛ ይዞ ይመጣሉ እና ይዞ ይመጣሉ። ማታ ይጠብቁኛል። እኔ አሁን ቀን ስሰብክ ውዬ ማታ እመጣለሁ። አንድ ላይ ነው በቃ የምንመገበው። 15 20 በቃ አንድ ላይ ነው የምንመገበው። በቃ ጸልይ ይላል። አንዳንዱ አይኑ ይጨፍናል፣ አንዳንዱ አይጨፍንም፣ አንዳንዱ ይቀበላል፣ አንዳንዱ አይቀበልም፣ አንዳንዱ አቦያ ቶሎ ጸልዩና እንብላ ይላል። በእንደዛ አይነት አቅጣጫ ላይ ስንል 9 ሰዎች ነው ወደ church የሰጠሁት ማለት ነው።
የሚደንቅ ነው። ከነዛ ልጆች መካከል አብራቸው ኖረህ ማለት ነው።
አዎ አብሬያቸው ኖሬ አብሬያቸው።
እኔ አሁን ስሰማ ምልህ አሁንም ድረስ ልክ ይሄኛውን አገልግሎት ጠብቀህ እንደምትሄድ አውቃለሁና አሁን አንዳንድ ሰዎች ዝም ብለው ሲናገሩ ስለ ወንጌል ዋጋ መክፈል አሁን አሁን ብዙ የተለመደ አይደለም አይነት ነገር ይናገራሉ። በጥበብ ወይም በአንዳንድ በተስተካከለ ነገር በጥሩ ሁኔታ መሄድን እንጂ ይሄ ለወንጌል ዋጋ እየከፈሉ መሄድ ትንሽ አንዳንዶች እንዲያውም እንዲህ ፋሽን ያለፈበት አይነት የሚሉት ማለት በቃ ያ ዘመን ላይ ነው እንጂ አሁን እንኳን በጥበብ አይነት የሚሉበት ይመስለኛልና አንተ really ስትመለከተው ጊዜውን እንደዛ ይመስልሃል?
አዎ አዎ
ማለት ለወንጌል ዋጋ የሚከፍሉ ሰዎች የሉም? ወንጌልስ ዋጋ እያስከፈለን አይደለም? እሱ ላይ ሀሳብ እንድትሰጥ ብዬ ነው።
ትክክል ነው አብዬ። አሁን እንዳልከው በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ነው የሚለው። ስደት አያቆምም። Just በቃ ጌታ እስኪመጣ ወይ እኛ ወደ ጌታ እስክንሄድ ድረስ። ስደቱ ከቆመ ግን እኛ ራሱ ክርስቶስን እንደሚገባ እየመሰል ነው አይደለም ማለት ነው። እየመሰል ነው ካለ፣ አዎ እየመሰል ነው ካለ ግን ስደት ይኖራል።
የሆነ ጥያቄ አለ ማለት ነው እዛ ላይ።
ለምሳሌ ሰራተኛው በስራው ላይ አብሬ አላጭበረብርም ሲል ስደት ይኖራል። ነጋዴው በንግዱ ላይ በጽድቅ መስራት ሲጀምር፣ በእንደዚህ ከሌሎች ጋር አለመተባበር ሲጀምር ስደት ይኖራል። ሰባኪውን በስብከቱ ልክ ስደት ይኖራል። ወንጌልን ከማሳየት አንጻር በሚያደርጋቸው ነገሮች ላይ የማይቋረጥ ስደት ነው ያለው። የማይቋረጥ በቃ ይቀጥላል። ግን ምንድነው ስደቱ አያሸንፈንም፣ ስደቱ አይውጠንም።
ያ እሱን አልፈን ያ
በቃ ነገሮች የፈለገው ስደት ቢጨምር ነገር ግን ራሱ የእግዚአብሔር ነገር እየተገለጠ ይመጣል። በቃ በዛ ውስጥ በቃ እየጨመረ ነው የሚመጣው። እኔ አስታውሳለሁ ባሌ ጎባ ላይ ከከተማ ነው ይዘውኝ ሰው እየጮኸ ይዞኝ የሄደው ማለት ነው፣ የታሰርኩት ማለት ነው። እና አሁን በዛ ሂደት ውስጥ እስር ቤት ውስጥ እንድገባ ሲደረግ እስር ቤት ስታሰር እንዲጣራ ተብሎ ነው በቃ። እና የሐሰት ክስ ነው የተመሰረተብኝ። ኢየሱስ ይህን ሰሞን ይመጣል፣ በዚህ ሳምንት ይመጣል ብሎ ሲሰብክ ሰማ ነው ብለው ነው ምስክር ቆሞ የተናገሩት። እና ከዛ ገባሁ እስር ቤቱ ስገባ ግን የሚገርም ነገር የእስረኛ ካቦውንና ሁለት ሰው ጌታን ተቀበሉ።
የሚደንቅ ነው።
እና እስር ቤት ውስጥ በገባሁበት ጊዜ ጥያቄ ነው የፈጠረባቸው። እና የሻማ ብለው ሲሉ ቆይ እስኪ ላመስግንና ችግር የለውም የሻማ እሰጣችኋለሁ ብዬ ስል እንዴ እኛ ከእስር ቤት በወጣን ብለን እናስባለን፣ በመታሰር ነው እንዴ የምታመሰግነው ሲሉ አዎ አልኳቸው። እሺ በቃ ይሄ የሚገርም ነገር ነው ብለው አመስግኜ ስጨርስ ከዛ የሻማ እሰጣችኋለሁ፣ ከዛ በፊት ግን ድጋሚ ትወልዳችኋል ወይ ቢስል ምንድነው ድጋሚ ውልደት ምናምን ከዛ በኋላ ነገርኳቸው። እና ከዛ ውስጥ የእስረኛ ካቦን ጨምሮ ሁለት ሰው ጌታን ተቀበለ።
የሚደንቅ ነው።
እና ከዛ በኋላ የሻማውን ልስጣቸው ስል ኧረ ምንም አያስፈልገንም፣
Already ዋናውን ሰጥተሃል።
ምንም አያስፈልገንም ጭራሽ እንደውም የሚያነጥፈው የሚለብሰው የሚያርፍበት ጠጋ ብሎ ብሎ በቃ ካቦ ጠራርጎ ወደዛ አስጠግቶ ካርቶን ልብስ ተነጥፎልኝ ምለብሰው ተሰጥቶኝ እንደዛ ነው።
ዋናውን ስለሰጠህ ዋ አዲስ አበባ ብዙ ጊዜ እንደታሰርክ አውቃለሁ።
አዎ
አንተ ራስህ I don't know ምን ያህል ቁጥሩን የምታውቀው እንደሆነ አላውቅም፣ ግን እንዲህ ምን ያህል ጊዜዎችን እስር ቤቶችን አይተሃል? አጠቃላይ እንደው በተጓዝክባቸው ጎዳናዎች።
አዲስ አበባ ላይ ስትመለከት እኔ ቁጥሩን በትክክል በውል አላስታውሰውም፣ አላውቀውም ቁጥሩን ያለምንም ማጋነን። አንዴ ገባለሁ እወጣለሁ፣ አንዴ ወስዱኛል ያቆዩኛል፣ አንዴ ወስዱኛል ገና እስኪጣራ ተብሎ ሁለት ቀን ቆያለሁ። አንዳንዴ እንደዚህ በቃ normal ነው። አሁን ይሄ normal ነው የኔ ህይወትና የወንጌሉ አካሄድ ህይወቱ በቃ normal ነው ለኔ እና ቁጥሩን በትክክል እንዳልከው አላውቀውም።
አንዳንድ ጊዜ ለምሳሌ በወንጌል አገልግሎት ላይም ስለ አገልግሎትም ስታነሳ ስለ ቤተሰብ ስላለህበት ነገር ቅድሚያ መስጠትን ወይም ደግሞ ከዛ ጋር አስቀድመህ ከዛ ቀጥሎ ደግሞ አገልግሎትህ ላይ ያለ ነገርን አንዳንድ ሰዎች ሀሳብ ሲሰጡ ትሰማለህ።
አዎ አዎ
ለምሳሌ ከአንተ ጋር ራሱ አንዳንዴ ስጫወት ስሰማ ስትሄድ ለምሳሌ ወደ አንድ ከተማ እስክትመለስ ምንም ወደዚህ ትዝታ የለህም ወደ ከተማ እና ከባድ ይመስለኛል፣ ወይም ደግሞ እንዲህ ያልተለመደ አይነት ነገር።
አዎ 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 በጣም በብዙ ሰዎች ዘንድ፣ በብዙ መጋቢ፣ በብዙ አገልጋዮች ዘንድ የማልግባባበት ነጥብ ይሄ ነው። እኔ በመጀመሪያ ደረጃ እኔ እንደ ንጽሕት ድንግል ለአንድ ወንድ አጭቻቸዋለሁ፣ ያም ለክርስቶስ ኢየሱስ ነው ይላል። ስለዚህ እኔ የመጀመሪያ ጋብቻ እኔ ከጌታ ጋር ነው የኔ ጋብቻ። ከዛ በኋላ ሁለተኛ ደግሞ የሚስቴ፣ ከዛ በኋላ ደግሞ ልጆቼ፣ እነኚህ ናቸው የሚቀጥሉት። እና በመጀመሪያ ደረጃ ላይ ከጌታ ጋር አንድ ከሆንኩ እኔ እሱ የሚለው የውስጡ ጩኸት እኔ ውስጥ መኖር አለበት። በዛ አይነት መንገድ ላይ ልክ ተነሳ ብሎ ሲለኝ ምሪት ሲሰጠኝ በቃ ተነስቼ ከባለቤቴ ጋር ነግሬያት ጸልየን እወጣለሁ። ከዛ በኋላ እኔ ሙሉ ልቤ ያለው ስራው ላይ ነው። ምክንያቱም አንድ ከተማ ላይ ስገባ በቃ ልክ የምሰራበት መስራት እንደማይመለስ ሰው ነው የምሰራው ስሰራ ማለት ነው። ለምሳሌ ጎንደር ላይ በሰበኩበት ጊዜ ስታየው በዚህ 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 የምታየው ነገር ሁሉ ያስፈራል። እና በቃ 3 ቀን ደረቅ ጾም ጸሎት ይዤ እጸልይ ነበር። ማታ ማታ በቃ ቤርጎ ያዝኩበት እያደርኩ በቃ እግዚአብሔር ሆይ ግን ከዚህ ከተማ ላይ ሳልመሰክር አልወጣም። በቃ የፈለገው ነገር ይሁን፣ መሞት ካለብኝ እዚሁ መሞት አለብኝ። በቃ ይሄን ቃልህን ግን በአደባባይ ተናግሬ ማለፍ አለብኝ ብዬ ወስኜ በዛ አይነት መልኩ ላይ በቃ እየጸለይኩ እያለ በሚገርም አይነት ሁኔታ ሶስተኛው ቀን ላይ ተራራ ላይ ነበረ የምጸልየውና ከዛ ከተራራው ላይ የፋሲል ዋናው ቤተ መንግስት ወርታች ይታያል እና ከተማው ይታያል። እንደዛ ነበር የምጸልየው እና በቃ ሶስተኛ ቀን ላይ እርግብ ሲበር አሳየኝ በራእይ። ምንድነው ስል በዚህ ከተማ ላይ ማንኛውም ወጥመድ አንተን አይዝህም አለ። ቀጥላል። ከዛ አራተኛ ቀን ላይ ከተማ ቀጠልኩ ማለት ነው። ገበያው ላይ ቀጠልኩ፣ መስበክ ቀጠልኩ። በቃ መስበክ ቀጠልኩኝ። እግዚአብሔር በሚገርም አይነት ሁኔታ በቃ ህዝቡን አስገዛ። ድፍን ገበያውን ነው የሰበኩት። ጠዋት 3 ሰዓት ተኩል ጀምሬ 8 ሰዓት ነው የጨረስኩት። በራሳቸው ዘዬ በራሳቸው ንግግር ለአንድ ሳምንት ያክል ሰርቼ ገበያ አደባባዮች ላይ ሰርቼ የበዛ ከተማ ላይ almost ወደ 2 ጊዜ ያክል ሰዎች በእኔ ላይ አደጋ በጣም ከፍተኛ አደጋ ለመፍጠር የተዘጋጁበት ጊዜ ነበረ።
Wow
እግዚአብሔር በቃ አንድ ጊዜ እንደውም ቤርጎን ከፍዬ በቃ ተነስተህ ውጣ ብሎኝ ከዛ ማታ ምሽት ወደ 2 ሰዓት ላይ ወጥቼ የማላውቀው ሰፈር ነው ሄጄ ያደርኩት እና በዛ እንትን ላይ ግን ሰዎቹ አንዳንዴ እግዚአብሔር ይሰውርሃል። ሰዎቹ ግን ወደኔ መጥተው በር ላይ ነበሩ። እግዚአብሔር ግን በቃ ሰውሮኛል። እኔ ራሴ በቃ እና ክርስቶስ በመካከላቸው አልፎ ሄደ የሚለው የእግዚአብሔር ቃል እውነት ያ የታመነ ነው።
Yeah. አሜን።
እና በቃ እግዚአብሔር ጋርዶኝ በቃ በመካከላቸው ልክ እንደ ሌላ እንደ normal ሰው ነው አልፌ ከዛ ተሳፍሬ ሌላ ቦታ ሄድኩኝ።
ለወንጌል ልቡ ኖሮ አንተ ይህንን የሐዋርያዊ አገልግሎት የምትሰራ ከሆነ ሌሎች ሰዎች በተለያየ መልኩ ካንተ ጋር ቢተባበሩ ነገሩን ብዙ እንዲሆን አያደርገውም ብለህ ታስባለህ? የወንጌል ፍሬውን ማለት ነው።
በጣም በጣም፣ ምክንያቱም በመስጠትና በመቀበል ስሌት ከኔ ጋር ስለተባበራችሁ ይላል ጳውሎስ። አብሮ በወንጌል አቅጣጫ ላይ የመተባበራቸው ነገሮች እንዲጨምሩ ያደርጋል። አሁን በቅርቡ አብዬ በቅርብ የሆኑ የተከሰተ ነገር 2 ወር ምናምን አይሆነውም፣ ወር ከ15 ቀን ወላይታ ሶዶ ላይ ሰብክ ነበር እና አንድ ሰው በጣም ተነክቶ ሰውየው በቃ ሜጋፎን ገዛል እና አሁን እሱ አፈጠነ። አሁን በቃ በጣም ምጮሆን አቀለለ፣ አገዘኝ፣ ረዳኝ እና አዎ እና ሌሎችም እንደዚሁ በጣም ተነክተው የሚያደርጉ አሉ።
Wow.
አንዳንድ ጊዜ በአሰራር ሂደቱ ስራውን ደግሞ ወደ ውጪ ማውጣው ጊዜ አለ። ለምሳሌ አሁን ሰብኬ ልክ ሲጨርስ እኔ የማደርገው የሰውን ልብ አይና ጌታን ትቀበሉ እላለሁ። አንድ ሰው ወይ ሁለት ሰው ጌታን ይቀበላል። እዚህ መሀል አገልጋይ አለ ወይ እላለሁ። እጁን ያነሳ የ church እንትን church ከዛ ይዘው ይሄዳሉ። ከዛ back ያደርጋችሁ እላለሁ። እጠራለሁ፣ ይመጣሉ። ከዛ ለእነሱ ጸልያለሁ። ከዛ በኋላ ወዳላችሁበት church ሂዱ ብዬ እላለሁ። ከዛ በኋላ የማደርገው የታመሙ እጠራለሁ፣ የታመሙ ጸልያለሁ እና የሚፈወሱበት ጊዜ አለ። ደንቆሮ የሚሰማበት ጊዜ አለ እና መንገድ ላይ በቃ ሰው እያየ ማለት ነው በቅባት ተነክቶ የሚወድቁበት ጊዜ አለ። መናፍስት የሚጮሁበት የሚወጡበት ጊዜ አለ። ከዛ በኋላ ከጨረስኩ በኋላ finally የማደርገው ነገር የሚቀጥለው ከተማ ላይ ደግሞ የሚሄድበት ምሪት ካለኝ ወደዚህ ሀገር ስለሚሄድ አሁን ገንዘብ አምጡ እላለሁ።
መባ ማለት ነው።
አዎ መባ አመጣለሁ።
ደስ ይላል በጣም። ኮንፈረንስ አይደለም ይሄ፣ ራስህ ዝም ብለህ ድንገት ቆመህ የጀመርከው አገልግሎት ይሄ።
አዎ እና 200 300 ሰው ነው በቃ። አሁን ባለፈው ጊዜ አሁን ወር ከምናምን አሁን ወላይታ ሶዶ ላይ ወደ 1500 ምናምን ብር ነው የሰበሰብነው። ከዛ በኋላ እንደገና ወደ ወንዶ ገነት ገባሁ በዛ ገንዘብ። ከዛ ወንዶ ገነትም ሰርቼ ከወንዶ ገነት ላይም ደግሞ ልክ እንደዚሁ ቅድም እንዳልኩ አገልግሎቱ ተከናውኖ እንደገና አምጡ እላለሁ ገንዘብ። ከዛ ያመጣሉ። ያንን ሰብስቤ የምቀጥለው ሀገር ሄዳለሁ። በቂ ገንዘብ ካለኝ ግን አልጠይቅም፣ ዝም እላቸዋለሁ። ካለ ከሌለ ግን አምጡ እላለሁ። ሰው ያመጣል እና ያንን ገንዘብ ይዘህ እንደዚህ ልክ እንደዚህ አይነት 3 4 5 ከተሞች ሁሉ ልክ እንደዚህ በቃ የሚሄድበት ጊዜ አለ። እዛ ሲጨርስ ምሪቱ ይመጣል፣ እቀጥላለሁ። የሚቀጥለው ከተማ እንደገና ሲጨርስ ምሪቱ ይመጣል፣ የሚቀጥለው ከተማ እንደዚህ የምሰራበት ጊዜ አለ። ወደ 4 5 ከተማ ተከታታይ የሰራሁባቸው ጊዜዎች አሉ።
Wow፣ በጣም ደስ ይላል።
አሁንም እንደዚህ ነው የምሰራው እኔ church plant ስላደረግኩኝ ከ church ይሄን ያክል ገንዘብ ላኩ አልልም።
Yeah.
ምክንያቱም የኔም እምነት መፈተሽ አለበት። ጌታ ኢየሱስ ለመንገዳቸው ኮረጆ ወርቅም ሳንቲም ሳይሰጥ ነው የላካቸው። ስለዚህ እኔ ከላከ የሚያስፈልገው ማሟላት አለበት። ስለዚህ እኔ እሱን አምኜ mission ኑን ሲሰጠኝ በቃ እወጣለሁ። ከዛ እግዚአብሔር ሁሉን ነገር እዛ ጋር አስተካክሎ ይጠብቀኛል።
Wow። ሐዋርያው እንግዲህ ጠንከር ጠንከር ያሉ አንዳንድ ሀሳቦችን እያነሳን ነውና በተለይ ስለ አገልግሎትም ጅማሬ እንዲሁም አንዳንድ ሀሳቦችን ሳምንት ተመልሰን ብንጫወት ደስ ይለኛል እና ለዛሬ ይደር እዚህ ጋር እንድናቆይ አስቤ ነው።
እኔም ደስ ይለኛል።
Thank you። ስትከታተሉ የቆያችሁት ኪያ ሾው ነው። ከሐዋርያው አለማየሁ በቀለ ጋር ያደረግነው ቆይታ በዚህ አላበቃም። ሳምንት እንመለስና ሌሎች ሀሳቦችን ደግሞ በዚሁ ሰዓት እንከፋፈላለን።